ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እውነት ማሸነፏን ቀጥላለች። በዛሬው ዕለት አሜሪካ ጠቅላይ ሚኒስትር አብይ አህመድን በኃይል ማንበርከክ አልሆነም፣ በዲፕሎማሲው እንሞክረው የሚል አቋም ማስቀጠሏን ዘ ናሽናል ይፋ አውጥቷል። አሜሪካ ጠቅላዩን እንዴት ታስጨንቅና ታስፈራራም እንደነበር ይኸው ዘገባ ይዞት ወጥቷል። ሌላው ዛሬ ጉድ ያስባለ የአሜሪካ ስለላ ድርጅት ሲአይኤ በኢትዮጵያ ላይ የሰራውን አደገኛ መረጃ አግኝተናል። ይገርማል። በዚህ ሰነድ ላይ ኢትዮጵያን ከኤርትራ ለመለየት ጀነራል አማን አንዶም ግድያን እንዴት እንደተጠቀሙበት፣ ከዚያም ህወሓት የሚባለውን ባንዳ ተጠቅመው Geographic Brief on Ethiopia በሚል ርዕስ ሲአይኤ ባወጣው ሚስጥራዊው የ55 ገጽ ጽሑፍ ላይ በሚገባ አብጠርጥሮ የዘረዘራቸውን የኢትዮጵያ ድንግል አንጡራ ሀብቶችን እንዴት ምጥጥ እንደምታደርግ የሚገልጽ ድብቅ መረጃ ነው። ሌላው ሌተናንት ኮሎኔል መንግስቱ ኃይለማርያምን ሲሰልል የነበረ አንድ የሲአይኤ officer በኢትዮጵያ መንግስት እንደተያዘ፣ ለ2 ወራት ያህል torture እንደተደረገ፣ ለ35 ቀናት ገላውን እንኳን መታጠብ እንዳልቻለና በደርግ መርማሪዎች ከፍተኛ ስቃይ ሲደርስበት በመጨረሻም የሲአይኤ officer እንደሆነ ማመኑን ይናገራል። ይህ ሰው ብዙ አጨቃጭቆ በመጨረሻም መንግስቱ ኃይለማርያምን አግባብተው እንደተለቀቀም ይገልጻል። ይኸው ሰነድ የተገኘውን ሰነድ ከሰማችሁ በኋላ አሜሪካ ኢትዮጵያን ምን ያክል ምራቋን ስትውጥባት እንደቆየችና ያ ቀን ደግሞ አሁን ነው ብላ እየተጋጋጠች እንደምትገኝ ኩልል ብሎ ታገኙታላችሁ። በሌላው መረጃችን ደቡብ ሱዳንም በወሳኝ ወቅት ተከስታ ሱዳንን ኢትዮጵያን ከመተንኮስ ተቆጠቢ ስትል አጋርነቷን አሳይታለች። አሁንም ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን እያልን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን የምንጀምረው በዛሬው ዕለት አሜሪካ በኃይል መጠቀሙ በቃኝ ያለችበትን አስቀድመን ሲአይኤ የተጋለጠበትን ሴራ አስከትለን በስፋት እናያለን። አሜሪካ በውስጥ ህወሓትን በውጭ ደግሞ ሱዳንን በዋናነት በመጋለብ የጠቅላይ ሚኒስትር አብይን መንግስት ለመገርሰስና ኢትዮጵያን እንደ ሸንኩራ ለመምጠጥ በቀጥታም ሆነ በተዘዋዋሪ የከፈተችው ጦርነት መሬት ላይ እንዳልሆነ መሆኑን ስታይ ለዲፕሎማሲው በራችንን መክፈት አለብን ወደሚል ግልጽ አቋም መግባቷን በዛሬው ዕለት ተሰምቷል። ዋሽንግተን በጠቅላይ ሚኒስትር አብይ አህመድ ላይ ለወራት የዘለቀ የጫና ዘመቻዎች ስታደርግ መቆየቷን የአሜሪካ አቋምን አስመልክቶ በወጣ መግለጫ ላይ አስታውቃለች። ይህ የሆነው ጠቅላይ ሚኒስትሩን ወደ ድርድር ጠረጴዛ ለማምጣት መሆኑን የገለጸው መግለጫው አሁን ላይ ከህጋዊ እርምጃ ይልቅ ለዲፕሎማሲ ዕድል ለመስጠት አቋም ተይዟል ሲል ጠቁሟል። የአሜሪካን መንግስት አቋም ይፋ በማድረግ የሚታወቀው ዘ ናሽናል እንዳስነበበው ከሆነ ኢትዮጵያን ከአጎዋ የማገድ ቀነ ገደብ መቀመጡ፣ የአውሮፓ አባል ሀገራት ዜጎቻቸውን ከኢትዮጵያ እንዲያወጡ ጥሪ ማቅረባቸው እንዲሁም በኤርትራ ባለስልጣናት ላይ የተጣለው ማዕቀብ ከጫናዎቹ ውስጥ መሆናቸው ተዘርዝሯል። የሰብአዊ መብት ጥሰቶችን ተከትሎ ህጋዊ እርምጃንም ተግባራዊ ከማድረግ ይልቅ የተጀመሩ የዲፕሎማሲ ጅምሮች ለቀውሱ መፍትሄ ያመጡ ዘንድ መታገስን መርጠናል ያሉት የአሜሪካ መንግስት የአፍሪካ ጉዳይ ምክትል ሞሊ ፊ ናቸው። ምክትል ጸሐፊዋ ለአሜሪካ ተወካዮች ምክር ቤት ባቀረቡት መግለጫቸው የባይደን አስተዳደር በኢትዮጵያ መንግስት ላይ ህጋዊ እርምጃ መውሰዱን አሁን ላይ ማዘግየት መርጧል። ይሁንና የመብት ጥሰቶች መረጃ አሁንም በቅርብ እየተከታተልን የምንቀጥል ይሆናል በማለት አሁናዊ የአሜሪካ አቋምን ይፋ አድርጓል ሲል ኤልስማን አባይ መረጃውን አጋርቶናል። ከሱዳንም በኩል ህወሓትን የማዳን የሰናፍጭ ታክል እድል ካለ በሚል ከሰሞኑ ራሷ ገርፋ ራሷ ስትጮህ እየሰማን ነው። ይህን በሚገባ ያስተዋሉትና ኢትዮጵያ የአፍሪካ እናት ናት፣ እናት ስትታመም ልጆቿም እንታመማለን ሲሉ በመዲናዋ ተገኝተው የመሰከሩት የደቡብ ሱዳኑ መሪ ሳልቫ ኪር ሱዳንን አስጠንቅቀዋል። የደቡብ ሱዳኑ ፕሬዝደንት ሳልቫ ኪር ከሱዳን ጀነራል አልቡርሃን ጋር በኢትዮ ሱዳን ድንበር ውዝግብ ዙሪያ መምከራቸው የተነገረ ሲሆን ሱዳን ውጥረቱን ከማባባስ እንድትቆጠብ ሳልቫ ኪር ጠይቀዋል። የሱዳንና የኢትዮጵያ ጦር በድንበሮቻቸው አካባቢ እያካሄዱ ያሉትን ወታደራዊ እንቅስቃሴ ለቀጠናው አስጊ ስለመሆኑም ሳልቫ ኪር ለአልቡርሃን በሚገባ ነግረዋቸዋል። የደቡብ ሱዳኑ ፕሬዝደንት ሳልቫ ኪር በቅርቡም ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው በጉዳዩ ለመምከር እቅድ እንዳላቸውም ተናግረዋል። የሱዳኑ በህዝቡ የተገፋው መንግስት ከጀርባው ኢትዮጵያ ጠሎችን አዝሎ ሴት የላከው ሞት አይፈራ ጎረምሳ መንግስት ነው። በተለያዩ የጸጥታና የደህንነት ትንተና እንደሚያሳዩት ከሆነ ከአሜሪካ የበለጠ ከህወሓት ጋር ጥብቅ ቁርኝት ፈጥረው እየሰሩ ያሉት በዋናነት ግብጽ ስትሆን የግብጽ አጀንዳ በማራመድ ደግሞ ሱዳን ሁለተኛ ደረጃ ላይ ትቀመጣለች። የሰሞኑ በሱዳን በኩል ተራምደው ኢትዮጵያን ለማጥቃት እርምጃ የወሰዱት የህወሓት ጦር በኢትዮጵያ መንግስት በሚገባ ተስተናግደው ተመልሰዋል። ሆኖም ግን የሱዳን መንግስት የኢትዮጵያ መንግስት ይዞታዬ በሆነው አልፋሽጋ በኩል መሬት ለማስመለስ ወደ ወሰደው እርምጃ 6 ከፍተኛ አመራሮችን ጨምሮ ወታደሮች ሞተውብኛል በማለት የሐሰት ዜናዎችን ያሰራጨ ነው። ይህ ጦርነት በቀጥታ የመከላከያ ሰራዊታችን ጭፍራን ሙሉ በሙሉ እንደተቆጣጠረ የተሰማ ነው። ለህወሓት መጠናከር ጊዜ ለመግዛት የተወሰደ እርምጃ ነበር ይህ የሱዳን ቀቢጸ ሙከራ። የዚህ መስመር ወይንም አካሄድ ቀጥታ ህወሓት ሲሸነፍ ሱዳን እየሰራች ያለችው የህወሓትን ዕድሜ ማራዘሚያ ክኒን መሆኑ ነው። በግብጽ strategic ጥቅም የተነሳ በሱዳን የሚደገፈው ህወሓት ከገባበት ሽንፈት ለመመለስ የሚያደርጉት ሰፊ ስራ አለ። ሱዳን በህዳሴ ግድብ የተነሳ የግብፅን መንግስት በመደገፍ በተለያዩ መንገድ ኢትዮጵያን እየጎዳ የሚገኝ መንግስት ነው አሁን ላይ እያስተዳደራት የሚገኘው። በቅርቡ በኢትዮጵያ መከላከያ ሰራዊት የሐሰት ወሬ በማራመድ ቢጠመድም የኢትዮጵያ መንግስት በአግባቡ እየመከተውም ይገኛል። በተመሳሳይ የአሜሪካ መንግስት በተለይ ከጭፍራ ድል በኋላ እንዲያውም ህወሓት ድሉን ወደ ሰሜን ሸዋ በገፋበት ሰዓት የህወሓትን ስኬት ለመደገፍ የተለያዩ እርምጃዎች ለመውሰድ እቅዶችን አውጥቶ ነበር። የዚህ አካል የሆነ ነው የተባለው ጦሩንም ከአውሮፓ ጀርመንና ሌሎች ቤዞች ወደ ጅቡቲ አቅርቦ ነበር። ሆኖም ግን ጅቡቲ ግዛቷን ተጠቅሞ ኢትዮጵያ ላይ ጦርነት መክፈት ወይንም ኢትዮጵያን መምታት እንደማይቻል በግልጽ ቋንቋ ነግራቸዋለች። በዚህ የጅቡቲ አቋም ዋሽንግተንም ክፉኛ መበሳጨቷ ተገልጿል። ወደ ሌላኛው ሲአይኤ በኢትዮጵያ ላይ የሰራውን ሴራና ደብቆ ያቆየውን መረጃ እንንገራችሁ። በቅድሚያ የሲአይኤ ትክክለኛው ገጽ ላይ ሄዳችሁ ወደ ታች ስታወርዱት Freedom of Information Act የሚል ነገር ታገኛላችሁ። ያንን ስትጫኑት የሚፈለገውን ወይንም search ማድረጊያ አማራጭ ይመጣል። እዚያ ላይ የፈለግከውን ነገር ማግኘት ትችላለህ። ሲአይኤ ወደ 12 ሚሊዮን የሚጠጉ ድብቅ እነዚህም classified document ኦች እና declassify ይፋ አድርጓል። እነዚህ እንግዲህ መውጣት የሌለባቸውና የሚወጡ መረጃዎች መሆናቸው ነው። ሲአይኤ እነዚህን ዶክሜንቶች የለቀቀው ጊዜያቸው ስላለፈና አሁን ላይ እነዚህን መረጃዎች ደብቆ ማቆየቱ እንብዛም ጥቅም የለውም ተብሎ ስለታመነበት ይመስላል። ታዲያ እዚህ ድረገጽ ላይ ኢትዮጵያ ብለህ ስትጽፍ ወደ 3500 የሚጠጉ ኢትዮጵያን በተመለከተ ሲአይኤ የሰበሰባቸው በወቅቱ ድብቅ የነበሩ መረጃዎች ዘርግፎት አረፈው። እንግዲህ እዚህ ጋ ነው ሲአይኤ ሲሰራ የነበረውን መረጃ የተገኘው። አብዛኞቹ መረጃዎች በአፄ ኃይለሥላሴ ዘመን የመጨረሻ ዓመታትና በደርግ የስልጣን ዘመን ወቅትም የተሰበሰቡና productive analysis የተሰራባቸው መሆናቸውን ያሳያል። ይገርማል። እነሱ ስለ እኛ የሚያውቁትን ያክል እኛ የምናውቅ ሁላ አይመስልም። አብጠርጥረው ነው የሚያውቁን። እስኪ ድብቆቹ መረጃዎች አንድ በአንድ እንንገራችሁ። በአውሮፓውያኑ February 26 1975 እንደተጻፈ የሚገልጸው የመጀመሪያው ሰነድ ኢትዮጵያን ከኤርትራ ለመገንጠል ጀነራል አማን አንዶም ግድያን የሚመለከት ነው። እንደ አውሮፓውያኑ በ1974 ላይ የጀነራል አማን አንዶም ግድያ የፈጠረው ቀውስን ኤርትራ ከኢትዮጵያ የምትገነጠል ከሆነ ለማደግ የምትቸገር ትንጥዬ የአፍሪካ ሀገር እንደምትሆን፣ ከአጠቃላይ የሀገሪቷ መሬት 3% ብቻ የሚሆነው በግብርና እንደለማ፣ ኤርትራ ኢኮኖሚዋን ሊደግፍ የሚችል ወይንም የ livestock ሀብት እንደሆነና ከዚህ ውጪ በእርዳታ ለረጅም ዓመታት እንድትቆይ፣ በተቃራኒው ኤርትራ የምትገነጠል ከሆነ ኢትዮጵያ በይበልጥ ከዓለማችን የተገለለች ሀገር እንደምትሆን፣ ህዝቦቿ ዘመናዊነት እንደሚጎላቸው፣ እንብዛም የተፈጥሮ ሀብት እንደሌላት፣ ወደብ አልባ ሀገር እንደምትሆንና ጅቡቲ ላይ ጥገኛ እንደምትሆን ያትታል። ስለ ምጽዋና አሰብ የወደፊት ዕጣ ፈንታ ሳይቀር ፍንትው አድርጎ ነው የተነተነው ይሄ ሰነድ። እንግዲህ እነሱ ቀድሞ ነው predict እያደረጉልን ስንጓዝ የነበረው። የመንግስቱ ኃይለማርያምና የራሽያ ግንኙነት August 1984 ላይ እንደጻፉት ከሆነ ከ1974ቱ አብዮት በኋላ መንግስቱ ኃይለማርያም ስልጣንን ጠቅልሎ በእርሱ ስር ማድረጉን እንደቀጠለበት፣ በዚህ ሁኔታ በትንሹ ሀገሪቱን ለቀጣይ 2 አስርት ዓመታት ቢያንስ ሊመራ እንደሚችል፣ ነገር ግን ብዙ የግድያ ሙከራዎች እንደሚያጋጥሙት፣ የስልጣን ማብቂያው ምናልባትም በግድያ ወይ በመፈንቅለ መንግስት ሊሆን እንደሚችል፣ የራሽያና የኢትዮጵያ ግንኙነት መንግስቱን በስልጣን እስካለ ድረስ ሊዘልቅ እንደማይችል ያትታል። ይቀጥላል ይኸው ሰነድ። ኢትዮጵያ ራሽያን የምትፈልጋት በሀገሪቱ በሰሜኑ ክፍል ያሉ ነፃ አውጪ ግንባሮችን ለመዋጋት የሚያስችላትን መሳሪያ እንድትረዳት እንደሆነ፣ ራሽያ ከኢትዮጵያ ጋር ያላትን ግንኙነት የምትፈልገው ህንድ ውቅያኖስ ላይ ያላትን የባህር ኃይል ለማጠናከርና የአፍሪካ ቀንድ ለ Middle East ቅርብ በመሆኑ እንደሆነና ራሽያ ኢትዮጵያን በመርዳት ድሃ ሀገራት ከራሽያ ጋር ሲወዳጁ የሚያገኙት ጥቅም ብዙ እንደሆነ እንደ ማሳያ ልትጠቀምባት እንደምትፈልግ፣ ራሽያ ኢትዮጵያን ጓድ መንግስቱ ስልጣን ከያዘ ጀምሮ ወደ 3 ቢሊዮን ዶላር የሚገመት የጦር መሳሪያ እንደረዳቻት፣ 1700 የሚሆኑ ራሽያውያን የጦር አማካሪዎችን አዲስ አበባ እንዳሉ ጭምር ይነገራል። ይህ በእንዲህ እንዳለ ነው የአሜሪካና የኢትዮጵያ ግንኙነት መንግስቱ ስልጣን ላይ እስካለ ድረስ እንደማይሻሻልና መንግስቱ አሜሪካ TPLF ሱዳንና ሶማሊያ ትረዳቸዋለች ብሎ ስለሚያስብ በአይነ ቁራኛ እንደሚከታተላት ይናገራል ይኸው ሰነድ። በአጠቃላይ በወቅቱ የኢትዮጵያ ኢኮኖሚ እንደተዳከመ፣ ሰሜን ላይ ያለው ወደ 100,000 የሚጠጋ የኢትዮጵያ ጦር ነፃ አውጪ በሚባለው TPLF እና EPLFን ለምን ማሸነፍ እንደከበደው በሰፊው ይተነትናል። እነዚህም ሻቢያና ህወሓትን ማለቱ ነው። ራሽያ የኢትዮጵያን ኢኮኖሚ ልክ እንደርሷ እንዲሆን የተለዩ አማካሪዎችን በእያንዳንዱ የሀገሪቱ ቢሮዎች በማስቀመጥ shape እንደምታደርግ፣ ስለ ኦጋዴን ጦርነት፣ ስለ ደርግ ምስረታ፣ ስለ ደርግ የመሬት ፖሊሲ፣ ግብጽ፣ ሱዳንና ሳውዲ አረቢያ ራሽያ ከኢትዮጵያ ጋር ያላትን እያደገ የመጣ ግንኙነት እንዳሳሰባቸው፣ ስለ የኢትዮጵያና የኩባ ግንኙነት፣ ስለ መንግስቱና ካስትሮ ወዳጅነት፣ በወቅቱ ኢትዮጵያ ከሊቢያ ጋር ስለነበራት አጋርነት፣ ወደ 13,000 የሚጠጉ የኩባ ወታደሮች ኦጋዴንና ሶማሊያ ድንበር ላይ እንደከተሙና ኩባ ኢትዮጵያን በጤና፣ በግብርና፣ በጦር መሳሪያ የረዳቻት እንደሆነ፣ በየዓመቱም በሺዎች የሚቆጠሩ ኢትዮጵያውያን ወደ ኩባ ለትምህርት እየሄዱ እንደሆነና ያኔ አላማያ አሁን ደግሞ ሀሮሚያ፣ ጅግጅጋና ድሬዳዋ የሰፈሩት የኩባ የጦር ካምፖች ምን እንደሚሰሩ በሰፊው ይኸው የሲአይኤ ሰነድ ይተነትናል። እርሱ እኛ ከምናውቃት በላይ ነበር ሲከታተልና ነገሮችን ሲያጠና የቆየው፣ ወደፊቱንም ሲቀምር ይቆይ ነበር። ሰነዱ እንደቀጠለ ነው። ሌላኛው በድብቅ ተይዞ የቆየው ሰነድ እንደ አውሮፓውያኑ 1986 የተጻፈ መሆኑንም የመረጃ ምንጩ ይጠቁማል። ይህ ሰነድ ደግሞ አንድ የሲአይኤ officer በኢትዮጵያ መንግስት እንደተያዘ፣ ለ2 ወራት ያህል torture እንደተደረገ፣ ለ35 ቀናት ገላውን እንኳን መታጠብ እንዳልቻለና በደርግ መርማሪዎች ከፍተኛ ስቃይ ሲደርስበት የሲአይኤ officer እንደሆነ ማመኑን ይናገራል። በመጨረሻም በወቅቱ የአሜሪካ አምባሳደር መንግስቱ ኃይለማርያምን አግኝተው ካግባቧቸው በኋላ ሰውየው ከ35 ቀናት እስር በኋላ እንደተፈታና በውጪ መንግስት የሲአይኤ ሰራተኛ ላይ ከደረሱ አሰቃቂ ተግባራት መካከል አንዱ ይህ እንደሆነ ያትታል። ሌላኛው እንደ አውሮፓውያኑ በ1971 ላይ Geographic Brief on Ethiopia በሚል ርዕስ ሲአይኤ ባወጣው ሚስጥራዊው የ55 ገጽ ጽሑፍ ላይ ስለ ታሪካችን ኢትዮጵያ የካሊፎርኒያን 3 እጥፍ እንደምታክል፣ የህዝብ ቁጥሯም ወደ 24 ሚሊዮን እንደሚገመት ያወራል። ስለ ቋንቋችን፣ ስለ ባህላችን፣ ስለ መልክዓ ምድራችን፣ የት የት ቦታ የተፈጥሮ ሀብት እንዳለን፣ የትኛው ቦታ ለግብርና ምቹ እንደሆነ፣ ስለ ሰዓትና ጊዜ አቆጣጠራችን፣ አጼ ምኒልክ እንዴት የአሁኒቷን ኢትዮጵያ እንደመሰረቱ፣ ስለ እያንዳንዳችን የዘር ግንድ አመጣጥ፣ የብሔር ፖለቲካ፣ የትኛው ብሔር ከየትኛው ብሔር ጋር ከፍተኛ ቁርኝት እንዳለው፣ የሀገሪቱ ስጋት ምን እንደሆነ፣ ምን እንደሚያጋጥመን፣ ለወደፊት ምን ሊፈጠር እንደሚችል፣ ብቻ ምን አለፋ በወቅቱ ኢትዮጵያ ምን ትመስል እንደነበርና ምን አይነት እጣ ፈንታ ሊኖራት እንደሚችል ቁልጭ አድርጎ ያስቀምጥልሃል። ስለ ኢትዮጵያ የማያንቀላፋው ፈጣሪ ግን ከዚህ ሁሉ ሴራ እየሰወረን ነው። ስለ መረጃው ወንድዬን እያመሰገንን የዕለቱ ቆይታችንን እዚህ ላይ አበቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።